አህጉረ አፍሪካ ላለማደጓ እንደ ምክንያት የሚጠቀሱ በርካታ ነገሮች ቢኖሩም ቀዳሚው ግን ሌብነትና ልመና መሆኑ ይነገራል። የአፍሪካ መሪዎች ዜጎቻቸው ንጹህ ውሃ እየናፈቃቸው ቢሊዮን ዶላሮችን በውጭ ባንኮች ያስቀምጣሉ። መሪዎቹ ሕይወታቸው ካለፈ በኋላ የተቀመጠው ብር ለውዝግብ ይዳርጋል። ምዕራባውያኑም ሀገራቱ ላይ ጣልቃ ለመግባት ይጠቅማቸዋልና ሌብነቱንም ልመናውንም ይደግፉታል። ኢትዮጵያ ከዚህ ምን መማር አለባት በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ቀዳሚ ስራቸው ሌብነትንና ልመናን ማስቀረት መሆኑን ተናግረዋል። እውነት ነው ያሉ በርካቶች ናቸው።
በጣም ምድራችንን ያሰለቸ፣ ብዙ ለማኝ ምድራችን ላይ እንዲቀመጥ፣ ብዙ ጎዳና ተዳዳሪ እንዲኖረን ያደረገ የሀብት ክፍፍሉ normal አይደለም። ይሄ ሌብነትን ለማስቀረት ጥረት እናደርጋለን የሚለው ደስ ይላል። ሁለተኛ ልመናን።
ድህነት፣ እኛ ድህነት ገሎናል፣ መሮናል፣ ድህነት መሮናል። ይሄ ድህነት መወገድ አለበት። ቻይና የዛሬ 30 ዓመት የት ነበረች? እኛ 10 ዓመት አይወስድብንም ኢትዮጵያን ለመለወጥ። ምንድነው የሌለው ነገር? ሰው አለን፣ ወጣት አለ፣ ጉልበት አለ፣ እውቀት አለ፣ ማዕድን አለ። ምንድን ነው እኛ አሁን እነሱን ስንዴ የምንለምንበት አንዳች ምክንያት ስለሌለ ይሄን ለማለት የፈለጉ ይመስለናል። አንድ ሆነን እንስራ።
ኢትዮጵያ ከአክሱም ስርወ መንግስት ጀምሮ እስካሁን ያለው የመንግስት አስተዳደሯ ረጅም ዕድሜና ታሪክ ካላቸው ቻይና፣ ህንድ፣ ኢራን ጋር ነው የሚያወዳድራት። ታዲያ ከእነዚሁ ሀገራት ተረጂ ሆነን የቀረነው ሌብነትንና ልመናን ባለመጸየፋችን ስለመሆኑ ይነገራል።
እንዴት አድርገን ሀገራችንን ማሻሻል እንችላለን? ከልመና እንዴት አድርገን እንወጣለን? አሁን ትልቅ አጀንዳ ሊሆን ይችላል እሱ። ለምሳሌ እስካሁን ድረስ እቺ ሀገር በጣም ሀብታም ሀገር ናት፣ ግን በልመና ነው የኖረችው። ነጮቹም እንድትወጣ አይፈልጉም። ምክንያቱም ያለው ጣልቃ ለመግባትም ለማኝ እኛም ማድረግ አለባቸው። ሰርቶ የማደሩን ነገር የማጠንከሩ በራሳችን በላባችን የምናድርበትን ነገርና መተኛትም እንደሌለብን አሁን ባለን ሁኔታ ባለስልጣን የሚባለው እንዲተኛ ሳይሆን እንዲሰራ ነው ያለው ነገር በጣም ትልቅ ነው። ጠቅላይ ሚኒስትር መሆን የፈለገ ሰው እንቅልፍ ማብዛት የለበትም ያለው መስራት አለበት። መስራትም ያለበት continuously ነው። ሲሰራም ደግሞ ጥሩ ስራ መሆን አለበት። እኛን ወደፊት የሚያስኬደን ነው የሚለው አንዱ እሱ ነው።
ሀቀኛና የማይዋሹ ሰዎችን ለመፍጠር ሰፊ ስራ ይጠይቃል የሚሉት ምሁሩ ያልተማሩትን ያልሆኑትን ነን የሚሉ ሰዎች በርካቶች ናቸው። አለፍ ሲልም በአጭር ለመበልጸግ የሚጣጣሩ እንዲሁ ብዙ ናቸው።
ከትምህርት ጀምሮ የውሸት ማስረጃ ይዞ ነው ሰው ያለው፣ fabricated የሆነ እንጂ ተምሮ ያገኛቸው ነገሮች አይደሉም። ሁሉም ነገር ላይ አሁን ስናይ በ security በኩል ብንሄድ እንደዛው ነው። ማለት አንድ ሰው አቶ ተብሎ ጄኔራል የሚባልበት ሀገር ነበረ። አንድ ሰው አቶ ተብሎ ፕሮፌሰር የሚባልበት ሀገር ነው። ያልተማረበትን የሚያገኝ። በሃይማኖቱም ብንሄድ እንደዛ ነው። እና እነኝህን እንዴት አድርገን እናጸዳለን? ትክክለኛ የሆነ ሀቀኛ የሆኑ ነገሮችን እያንዳንዱ የሚያድገውም በ merit እንዲሆን፣ በመከባበር ላይ እንዲሆንና በስራ ላይ የተመሰረተ ነገር እንዲመጣ ነው።
ትውልድን ለማነጽ ከፊት የቀደሙ ሰዎች ምሳሌ መሆን አለባቸው ያሉት ምሁሩ ትምህርት ቤቶቻችን ላይ መሰረት መጣል ስለሚቻል እንፈትሻቸው ባይ ናቸው።
ትምህርታችን አሁን ከታች ጀምሮ ዲሲፕሊን ሆኖ እግዚአብሔርን የሚፈራ፣ ለሀቅ ያደረና ለሌሎች የሚያዝን፣ selfish ያልሆነ፣ እኔ ብቻ የማይል ዜጋ መፍጠር ያስፈልጋል። ያ ማለት ትምህርት ቤቶቻችን መፈተሽ አለበት። በሌብነት በአይን ጥራት ነበረ ድሮ ፈተና የሚታለፈው አይደለም። እሱ መቅረት አለበት። እነኚህ ሰዎች ናቸው እንግዲህ ዩኒቨርሲቲ ማስተምረናቸው መንግስት ውስጥ ገብተው ሲዘርፉ የነበሩት እነኚህ ናቸው። በውሸት ይህን ያደጉ ናቸው። ስለዚህ ሀቀኝነትን የማስተማሩ ነገር morality ያስፈልጋል።